እያሳዩ ነው። ያው አቤት አቤት።
በድሉ thank you፣ እናመሰግናለን።
ይኸው በድሏችን። በቃ ንገሩት፣ ኃይለ ማርያም እንትን prime minister እናደርጋለን በሉ። South Africa እንግዲህ
ደርሶናል። ስጦታ በጣም ደስ የሚል ስጦታ።
አዎ፣ ግን እንደዚህ አድርጋ ስም እየጠቀስክ።
ታምሩ ነኝ በድሉ። Really ሁሌ የምታደርገው ነገር በጣም impressed የሚያደርግ ነው። በጣም እናመሰግናለን። ይሄን ያህል የሚያሳስብ አልነበረም። ማስታወሻነቱ በጣም አሪፍ ነው። በጣም እናመሰግናለን።
Thank you.
Okay በድሉ፣ በመጀመሪያ ሰላም ይድረስ እንላለን። በእውነት ይሄንን ትልቅ ስጦታ አስበህ ስለሰጠ እናመሰግናለን። ባለበት ቦታ ላይ አሁንም ትግሉን እስከ መጨረሻ እንደምቀጥል ተስፋ እናደርጋለን። እናመሰግናለን በጣም።
Thank you ጌታዬ።
በድሉ፣ በእውነት በእውነት የማይጠበቅ ነገር ነው ያደረከው ወንድማችን ጋር በመላክህና ይህንን ደግሞ ለየት ያለ ስጦታ በመስጠት ወደፊትም የሰራውን ስራ እናስታውሳለን። አሁንም ሀገራችን ላይ ገብተህ በደንብ
እንዳይባክን ለሌሎች ልጆች እንዲደርስ።
Thank you ጌታዬ። ቀጥል።
አንዳንድ ብቻ ወሰዱና
Thank you ጌታዬ። ቀጥል።
በድሉ፣ በጣም ነው የምንወድ። በአርበኞች ግንቦት ሰባት ታጋዮችና በጆሃንስበርግ ግብረ ኃይል ስም በጣም በጣም ምስጋናችን የላቀ ነው። እንወድሃለን። በርታ። በመንፈስ ሁል ጊዜ ከአንተ ጋር ነን። ሁሌ አንድ ቀን እንገናኛለን። በጣም
ቀጥል ጌታዬ።
Thank you በድሉ፣ በጣም እናመሰግናለን።
አንዱ ቆይ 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 ቴዲ ቀጥል።
በድሉ እናመሰግናለን።
ለአንተ ነህ።
እግዚአብሔር ያስጥልህ፣ በርታ። ሀገራችን በቅርብ እንገናኛለን።
ቀጥል ጌታዬ።
በድሉ ያለከው ነገር አሁንም ወደፊት እንግዲህ ትግሉን ይዘው እየቀጠልክ ነው። ከጎን ያለ ነው። ያው በቅርብ ቀን ሀገራችን እንደምንገናኝ አንጠራጠርም። እናሸንፋለን በማለት
ጌታዬ ቀጥል። በስመ አብ።
አንበሳው በድሉ አይተዋል አይደል? ኃይለማርያም ደሳለኝ ፈርቶ ሲሸሽ፣ ስለዚህ እንገባለን ሀገራችን። ስለዚህ ይህንን የያዝከውን ማስታወሻ እዛ የሚታገሉ ጓደኞቻችን እንሰጣቸዋለን። ስለዚህ በርታ፣ ሳውዝ አፍሪካን አስጠራ፣ የእኛን ስም አንተን የምታስጠራው እዛ። ስለዚህ በርታ፣ thank you ለተሰጠን ነገር እናመሰግናለን።
የሳውዝ አፍሪካ ወጣቶችን በሙሉ እኛም እናመሰግናለን። እኔ ብርሃኑ ተክለ ሚካኤል ነኝ ከዚህ ከሳውዝ አፍሪካ አመሰግናለሁ። ፕሮግራማችን ይቀጥላል።
እሺ፣ በመጀመሪያ እንኳን ደህና መጣችሁ። በተለይ ወንድማችን ብርሃኑ ተክለ ሚካኤል በእውነት በዛሬው ቀን እዚህ በመገኘትህ እጅግ በጣም ደስ በሚል ሁኔታ አስቀድሞ የአርበኞች ግንቦት ሰባት አባላት ደጋፊዎች፣ እንዲሁም በተለያየ ጊዜ ደግሞ በግብረ ኃይል ስም አብራችሁ የምትንቀሳቀሱ እናንተም እንኳን ደህና መጣችሁ። ወንድማችን ቴዎድሮስ ተክለ ሚካኤል የእሱን ወንድም ብርሃኑን እዚህ መምጣት ምክንያት በማድረግ ዛሬ መለስተኛ ዝግጅት አዘጋጅተንለታል። ይህ ዝግጅት የተሻለ ያማረ እንዲሆን እንመኛለን። ከዚህ በኋላ ፕሮግራማችንን ለመጀመር ከመካከላችን አንድ ሰው የምግብ ስነ ስርዓታችንን እንዲመራ በጸሎት ስነ ስርዓት እንዲከፍትልን እጠይቃለሁኝ።
እሺ ወንድማችን እንኳን በሰላም መጣ። እግዚአብሔር ደግሞ በሰላም ጠብቆ ሁላችንንም ደግሞ በዚህ ሰዓት ስላገናኝን ከሁሉ በላይ ለእግዚአብሔር ለአምላካችን ከፍ ያለ ክብርና ምስጋና እናቀርባለን። ሁሉም ነገር ያው እግዚአብሔር ሲረዳና እግዚአብሔር ሲያግዝ የሆነ ነገር ስለሆነ በጤንነት በሰላም ደግሞ ከብዙ ጊዜ በኋላ እዚህ ካሉ ቤተሰቦችና ከኛም ጋር ለመገናኘት እግዚአብሔር ስላበቃን እግዚአብሔር አምላካችንን እናመሰግናለን። የሚኖረው ፕሮግራም ሁሉ በእግዚአብሔር ስም የተባረከ የሰላም የደስታ እንዲሆን፣ የሚበላው ምግብ በአብ በወልድ በመንፈስ ቅዱስ ስም የተባረከ እንዲሆን ጸልየናል።
Hambe kwase kwashona ilanga mama, funana nothando lwangempela engibatholayo badlala ngambadlala ngothando lwami. Ngisize, ngisize ube impendulo yami ngoba uthando lungehlule. Thando lungehlule mama. Yeah. Thando ngiyakubonga.
Izandla, nhliziyo yami suyiphendula into yokudlala. Kanti thando yini lena ifuna kimi? Kanti thando yini ngempela loyifuna kimi? Ngoba ngihlangane nabo bonke mina ngibathandile. Awukho kubuhlungu nengibathembile bangiphoxile. Yazi kubuhlungu ukuthanda umuntu, umnike uthando lwakho yini they don't appreciate it. They just don't appreciate it. Yeah. Uthando aluboni abadlale ngothando lwami ayangibasoli vele kunjalo ukungazi kufana nokungaboni kwase kwashona ilanga mama funana nothando lwangempela engibatholayo.
እንደምን አመሻችሁ እንግዶቻችን። ወንድም ብርሃኑ ተክለ ማርያም ተክለ ሚካኤል እንኳን ወደ ሳውዝ አፍሪካ በሰላም መጣ። ቅድም ስትነግረን ከወንድምህ ቴድሮስ ጋር በ30 ዓመት እንደተገናኘን የነገርከን እና በጣም የሚገርም እንትን ነው፣ ታሪክ ነው። ምክንያቱም 30 ዓመት ማለት የአንድ ወጣት እድሜ ማለት ነው። ይሄን ያህል ዓመት በስደት ዓለም ላይ ሆነው ሳትገናኙ ዛሬ ደግሞ እዚህ ሳውዝ አፍሪካ ላይ አንተ መጥተህ ወንድምህን በመጎብኘትህ really በጣም ደስ የሚል ነው። እኛንም ደስ ብሎናል። እኔ በዚህ አጋጣሚ የምለው ነገር ምንድን ነው፣ ቴዲን እዚህ ሀገር ላይ ከተዋወቅንበት ጊዜ ጀምሮ በማህበራዊ ጉዳይ ይሄ ትግሉንም ከጀመርንበት ጊዜ ጀምሮ በማንኛውም ጉዳይ ላይ በማህበረሰባችን ውስጥ ትልቅ ተሳትፎና ተጽዕኖ ፈጣሪ የሆነ ሰው ነው። እኛ ደግሞ በአጋጣሚ ሆኖ አንተ መጥተህ የእሱን ደስታ ለማየት በመብቃታችን ደስ ይላል። ሁልጊዜ የሰዎችን ብቻ እየሄድክ እንትን ስትል ውስጥ የሚሰማው ነገር አለና ዛሬ ራሱ ቴዲ እና ቤተሰቦቹ አንተ ከትላንትና ጀምሮ ከኤርፖርት አቀባበል ጀምሮ እስካሁን ያለውን እንግዲህ ሁኔታ I think ሲያዩትም እነሱ በጣም ነው ደስ የሚላቸው። እኛም ደግሞ ቤተሰቦቻችን ያላየን ሰዎች ልንኖር እንችላለን። እዚህ ውስጥ ከስደት ከወጣን በጣም ረጅም ጊዜ የቆየን ሰዎች ልንኖር እንችላለን እና እንደ ማህበረሰብ ወይም ደግሞ እንደ ጓደኝነት የእኔ ቤተሰብ የሌላ ሰው ጓደኛ ወይም ቤተሰብ ማለት ነው እና የቴዲ ደስታ የሁላችንም ደስታ ነው። ስለዚህ ብሬ በጣም ደስ የምትል ሰው፣ ተጫዋች፣ ቀላጅ እና ቁም ነገር አዘል የምትጫወት ሰው ነህ። ወደ ካናዳ ባትመለስና እዚህ ብትቀር የድሩም ሊቀመንበር አድርገን እንቀጥላለን።
እሺ፣ እናመሰግናለን። የሚቀጥለው አሁን ፕሮግራማችን ቀጥታ ስርጭት የሚካሄደው ከጆሃንስበርግ East ነው፣ ከቴዎድሮስ ተክለ ሚካኤል መኖሪያ ቤት ነው። አሁን የሚቀጥለውን አስተያየት የሚሰጠን ደግሞ ካለ okay፣ በላያን የምታውቁት ነው። አርቲስት በላያ አክቲቪስትም ነው እና በደቡብ አፍሪካን ውስጥ ያው በትግል ውስጥ ረጅም ጊዜ የቆየ ነው። አሁን በብርሃኑ ተክለ ሚካኤል በተመለከተ አስተያየት አለኝ እያለ ነው። ወደ እሱ እንሄዳለን።
እሺ፣ ጋዜጠኛ ብርሃኑ ተክለ ሚካኤል ከካናዳ ቶሮንቶ እንኳን በሰላም መጣ እንላለን። ጋዜጠኛ ብርሃኑ ተክለ ሚካኤል የሰራቸውን አንዳንድ ስራዎችን በዚህ አጋጣሚ በመጣበት ሰዓት አይተናል። እጅግ የሚያኮራና እንዲያውም ለትግል የሚያነሳሳ ወኔ ያለው ወንድማችን ነው። እዚህም አጠገባችን የሚገኘው የእሱ ታናሽ ወንድም ቴዎድሮስ የተለያዩ ጊዜያቶችን ኢትዮጵያን ነጻ ለማውጣት በምናደርገው ጥረት ይህ ነው የማይባል አስተዋጽኦ ያደረገ ነው። በገንዘቡም፣ በጊዜውም፣ በጉልበቱም በአጠቃላይ በአመለካከቱ ንጹህ ኢትዮጵያዊ ስለሆነ ሁለት ወንድማማቶችን አንድ ላይ አይቶ አገር ወዳድ ኢትዮጵያኖች ስለሆኑ እንደው በኢትዮጵያኖች ስምና በታጋዮች ስም እንዲሁም ደግሞ በሞቶች ስም ታመሰግኑልኛላችሁ አንዴ በጭብጨባ።
ከዚህ በመቀጠል እንግዲህ እዚህም ያለው የኢትዮጵያ ማህበረሰብ ማህበር በደቡብ አፍሪካ እንዲሁም የግንቦት ሰባት እንዲሁም ደግሞ በተለያየ አካላቶች፣ ግለሰቦች በዚህ ሰዓት ላይ ይህንን ያለውን አንዳንድ ዝግጅቶችን በማድረግ የብርሃኑን አቀባበል እየተደረገ ነው ያለውና ዛሬ ላይ እዚህ ላይ ቆሜ ምንም ብዙ የምናገረው ባይኖረኝም ሁላችንም እንግዲህ እዚሁ እንደተሰበሰብነው አሁን የተጧጧፈው የሀገራችን የነጻነት ፋና ቅርብ ሆኖ ሀገራችን ኢትዮጵያ በሰላም ገብተን እንደዚሁ ተሰባስበንና እንደው በአንድ ላይ የምናደርግበትን ጊዜ እግዚአብሔር አምላክ ቅርብ ያደርገው። ስለነበረው ነገር በጣም ነው የማመሰግነው።
እናመሰግናለን።
ያው እንግዲህ ኤርፖርት መጥተን ያ ፕሮግራም ስላመለጠን በጣም ተሰምቶናል እና እንኳን ደህና መጣ። ያው ቴዲን ካወቅንበት ጊዜ ጀምሮ ልጆች በቤተሰብ ነው የሚወጡትና የቴዲ ወንድም ሆነ መቼም አንተ የማይረባ ሰው እንደማትሆን ገና ሳላይህ ነው የገመትኩት። ምክንያቱም ቴዲ በሀገሩ አይደራደርም፣ በጓደኛውም አይደራደርም። እንግዲህ ኢትዮጵያዊ ማለት ደግሞ ይሄ ነው። ኢትዮጵያዊ ሁሉም ቦታ ላይ አሁንም በዚህ በመከራ ውስጥ ሆነን እንኳን በሊቢያ፣ በየመን፣ በተለያየ ቦታ ላይ አብረው ተነስተው ብዙ መከራ አይተው የገቡ ሰዎች ታሪካቸውን ሲያጫውቱን ያሳለፉትን እንትን ስንሰማ የእውነተኛ የኢትዮጵያዊነት መገለጫ የሆኑ ነገሮች ብዙ ታሪኮች ተሰርተዋል። ያው አለመታደል ሆኖ ነው እንጂ ኢትዮጵያ ለእኛ የማትበቃ ሆና አልነበረም። እና በእውነቱ እናንተ ይህንን ያህል ዓመት ከዚህኛው መንግስት በፊት የነበረው እንደዚሁ የማይመች ስለነበረ ነው እንግዲህ ይህንን ያህል ዓመት ተለያይታችሁ እንድትኖሩ የተገደዳችሁት። አሁንም እግዚአብሔር ይመስገን እንግዲህ ከዚህ ሁሉ ዓመት በኋላ መጥታችሁ እኛም ከእናንተ ጋር በእንዲህ አይነት ሁኔታ ለመገናኘት በመብቃታችን በጣም ደስ ብሎናል። ጥሩ ጊዜ አሳልፈህ ጥሩ የልምድ ልውውጥ አድርገን እንደምንለያይ ተስፋችን ነው። በተረፈ ከዚህ በኋላ ኢትዮጵያ እንደምንገናኝ እኔ በጣም ባለሙሉ ተስፋ ነኝ። አመሰግናለሁ። አመሰግናለሁ። እንግዲህ welcome to Johannesburg።
እሺ ብሬ እንኳን ደህና መጣህ። መቼም ያው ኤርፖርት ላይ እንደ ታማኝ ባይሆንም አቀባበሉ ትንሽ ተጠግቷል፣ እርግጠኛ ነኝ። በተለይ ጋዜጠኛ መሆንን ብናቅ ጨመር እናደርገው ነበር። ቴዲ ያው ስልክ ስላንተ እንዲሁ ወንድም እንዳለው እንጂ አጠቃላይ ያለህን ነገር ብዙ አልጠቆመንም። ምክንያቱም አንዳንዴ አሪፍ አይቸኩልም፣ ገብቶሃል? እንደው ከመጣ በኋላ ያብራራው ብሎ ስለዚህ በጣም ያስባል ስልህ አንዳንድ ነገሮቹን እንነጋገራለን። እንዲሁ አብዛኞቻችን በጣም የምንቀራረብ ሰዎች ነን። ስለዚህ እና ይመጣል የሚል information ሲነግረን ደስ አለን። ከዛ በፊት አንድ እንግዳ መጥቶ ስለነበረ ያን እንግዳ ስንቀበል ያው አንተ እንደምትመጣ ጠቆመን። ስለዚህ ምናልባት አንደኛ የመጣህበትም time ጥሩ ነው። ከስራ አኳያ አብዛኞቻችን በጣም በስራ busy የምንሆንበት time አይደለም። ስለዚህ የመጣህበት time አየሩም ጥሩ ነው። የምንሰራበት የስራ ባህሪም ደግሞ ብዙ የሚያጨናንቅ አይደለም። ስለዚህ ከዚህ አንጻር እድለኛም ነህ ብዬ ገምታለሁኝ። ከዚህ ውጪ ጆሃንስበርግን ምናልባት ሳውዝ አፍሪካን አጠቃላይ በወሬ እንደምትሰማው አብዛኛው ወጣት ባይሆንም እንደው በአማካኝ እድሜ ልበልህ፣ በአማካኝ እድሜ ያሉ ሰዎች ወይም ያሉ ስደተኞች ናቸው። እነዚህ የምታያቸው ወይም በጊዜ አለመመቻቸት ደግሞ ያልመጡ ሰዎች በጣም ሀገራቸውን የሚወዱ፣ ለሀገራቸው ምንም መደራደር የሌለ ማን ነው የማይደራደሩ፣ ሀገራቸውን ከማንምና ከምንም በላይ የሚወዱ ናቸው።
እንደገና በተለያዩ ዓለማት ያሉ ኢትዮጵያውያንን፣ በተለይ ቶሮንቶ አካባቢ ያሉ የምናውቃቸው በጣም በርካታ ታጋዮች አሉ፣ ጎበዝ ልጆች አሉ። ከዚህ የሄዱም ወንድሞቻችን አሉ። ስለዚህ እነሱ ምናልባት በስፋት ስለኛ ጠቆም ጠቆም ያደረጉልህ ነገር እንደሚኖር እገምታለሁ። ይሄ የምታየውና የምትመለከተው የደቡብ አፍሪካ ወይም የሳውዝ አፍሪካ ታጋይ እውነት ነው። እነሱ የነገሩህ ነገር እውነት ነው። ስለዚህ ያንን እውነታ ደግሞ አረጋግጠህ እንደምትሄድ እርግጠኛ ነን። የሆነ ሆኖ በጣም ስናይህ እንደሰማነው አይነት ሰው ነህ። በጣም ተጫዋች ነህ። በጣም ሰዎችን የምታቀራርብ ሰው ነህ። አልስቅም ብሎ የተቀመጠውንም ሰው የምታስቅ ሰው ነህ። ስለዚህ በጣም ደስ ብሎናል እኛ መምጣት እና አሁንም ቢሆን more ሰዎች ከተለያየ ዓለም ሲመጡ ያሉበትን ቦታ ማቀራረብ ስለሆነ አንተ አሁን በጣም more የእኛ ልጆች ከዚህ ከሄዱት ውጪ አንተ more ከደቡብ አፍሪካ ጋር ያሉትን ታጋዮች ልታቀራርብ እንደምትችል እገምታለሁ። I hope በሚቀጥለው ጊዜ ደግሞ በጣም ተዘጋጅተህ ሌሎችን ይዘህ እንደምትመጣ እርግጠኛ ነኝ። ስለዚህ እንግዳ ተቀባዮች ነን፣ ስንሸኝም እንደዛው ነን። ስለዚህ እዛ ሄደህ ያለውን ነገር more አስረድታቸው ከኛ ጋር ያላቸውን attachment ደግሞ የበለጠ እንዲያጠናክሩ እንድታደርግ በዚሁ አጋጣሚ እንደው ለመጠቆም እወዳለሁ። ስለዚህ በጣም ነው የወደድንህ፣ በጣም ደስ ብሎናል። በዚሁ ቀጥል። እናመሰግናለን።
ኢትዮጵያ ውስጥ እንግዲህ እንደሰማሁት ከሆነ ለኢትዮጵያ ሻምፒዮን የሩጫ ውድድር ለመሆኑ ስንት ሜትር ነበር የምትሮጪው?
እኔ የምሮጠው 400 ሜትር ነበረ።
ከምናስታውሳቸው አብረውሽ ከሚወዳደሩ ሰዎች መታወቂያቸው ካለ?
እነ ደራርቱ ቱሉ፣ እነ ቁጥሬ ዱለቻ፣ እነ ፋጡማ ሮማ።
Okay፣ ስንት ዓመት ተወዳድረሻል?
ያው ከልጅነት ጀምሮ ነው የተወዳደርኩት።
ደረጃ የት የት ሀገር እንደተወዳደርሽ ብትገልጭልኝ ደስ
ያው አልጄሪያ፣ Egypt፣ ዚምባብዌ።
ተወዳድረሽ አሸናፊ የሆንሽበት ቦታ አለ?
አይ፣ እኛ አጭር ርቀት ስለነበረን አላሸነፍኩም።
ርቀት ብዙ ጊዜ አይታወቁም። እንዴት አንቺ የ400 ሜትር ሩጫ ለመወዳደር ቻልሽ?
ያው ለኛ ያላቸው አስተሳሰብ የተለየ ነበረ። ለረዥም ርቀት ነበረ ኢትዮጵያኖች ጎበዝ የነበሩ። እኛው ያው
ስለዚህ አንቺ በ400 ሜትር እዛ አገሪቷ ውስጥ ኢትዮጵያ ውስጥ ካሉት ሯጮች ተሽለሽ ወደ ውጭ ሀገር ወጥተሽ ተወዳደርሽ።
አዎ፣ ሻምፒዮን ነበርኩኝ።
እስቲ ወደ ኢትዮጵያ ስፖርት ፌዴሬሽን መለስ ላርግሽ እና የኢትዮጵያ ስፖርት ፌዴሬሽን በጣም corrupted ወይንም ደግሞ በዘመድና በገንዘብ እንደሚሰሩ ብዙ ምንጮች ያስረዳሉ። በዚህ ጉዳይ ላይ ምን ትያለሽ?
አዎ፣ የተወሳሰበ ታሪክ ነው ያለው ኢትዮጵያ አትሌቲክስ ፌዴሬሽን። ያው በገንዘብ ነው የሚሰሩት፣ አድሎ አለ። እኔ እንግሊዝ ሀገር ጥሪ መጥቶልኝ ነበረ 10 ኪሎ ሜትር ሚኒማውን አሟልቼ። በዛን ሰዓት ያው የነበረው መንግስት ለእኔ ጥሩ አስተሳሰብ ስላልነበራቸው የማረሚያ ቤት አሰልጣኝ ነበረ፣ ሁሴን ሽቦ ነበር የሚባለው። ወረቀት ጻፍና ስጠኝ ስለው ለበላይ አዘዘኝ። ያ ደግሞ ሰው ትግሬ ስለነበረ office ውስጥ ገብቼ እንኳን እንዳናግረው አልፈቀደም ነበር፣ ፈቃደኛ አልነበረም እንጂ ኢትዮጵያ ውስጥ አዎ ጉቦ አለ፣ ምን የሌለ ነገር አለ ኢትዮጵያ ውስጥ።
አንድ ነገር ላስታውስሽና ባለፈው የኦሎምፒክ ሩጫ ላይ አንድ ትንሽ ሆዱ ገፋ ያለ ዋናተኛ አገሩን ወክሎ ወጥቶ ተወዳድሮ መጨረሻ ኢትዮጵያ በዓለም አቀፍ ደረጃ ሲያሳፍር አንቺ እንደ አንድ ስፖርተኛ ምን ተሰማሽ?
በጣም ነው ያዘንኩት ሳየው። በቃ የ family ቤት ውስጥ ነው ያደረጉት፣ የራሳቸው የግላቸው ነው ያደረጉት። የኢትዮጵያ አትሌቲክስ ፌዴሬሽን አልሆነም ወይም የዋናተኞች። አዎ። እና እኔ በጣም ነው የገረመኝ። እና በእኛ time የነበሩት ዋናተኞች በብዛት የባህር ዳር ልጆች ነበሩ ታዋቂዎች። በእኛ ሰዓት የደብረ ዘይት ልጆች ነበሩ። አሁን በአሁኑ ሰዓት ግን ያው ከትግራይ እየመጡ ነው። የትግራይ ልጆች ናቸው ፊት ለፊት ፊት ለፊት የሚሆኑት። ስለ ውሃ የማያውቁ። አሁን ሯጮች ስንጠይቃቸው ከትግራይ ነው የሚመጡት። ሁሉ ነገር በዘመድ የሆነበት time ነው። አዎ፣ እና በዘመድ በዘር ትግሬ ካልሆንክ በጣም የወያኔ ደጋፊ መሆን አለብህ እና እንደዛ ነው።
ተመልካቾቻችን፣ ከዚህ ከሳውዝ አፍሪካ የምናስተላልፈውን ዝግጅት እየቀጠልን ነው።
ኢትዮጵያን ከልብ እናመሰግናለን። ወደሚቀጥለው ፕሮግራም እንቀጥላለን። በመጀመሪያ ራስህን እስቲ አስተዋውቅ።
መስፍን ስለሺ ይባላል። የቀድሞ የመከላከያ ሰራዊት አባል ነኝ። አሁንም የህዝብ ልጅ ነኝ። የህዝብ ድምፅ ለመሆን የራሴን የበኩሌን ጥረት አደርጋለሁ።
መከላከያ ሰራዊት ስትል ማዕረግ ያለው?
ወታደር ነኝ።
ወታደር። የቀድሞ ማለት በደርግ ጊዜ?
በደርግ ጊዜ።
ጦርነት ላይ ነበርክ?
አንድ ሁለት ውጊያዎችን ያው እየተራመድኩ ቢሆንም ተከታትዬ፣ አይ ወደ መጨረሻው አካባቢ በ1982 81 ዓመተ ምህረት ነው የገባሁት። አዎ፣ ከወያኔ ጋር።
በጣም ጥሩ መስፍን፣ እዚህ ሳውዝ አፍሪካ ውስጥ ነው የምትቀመጠው በአሁኑ ሰዓት። ስንት ዓመት አደረግክ?
ወደ 14 ዓመት ከምናምን አድርጌያለሁ።
በቀጥታ ወደ ጥያቄ ስመለስ በተደጋጋሚ በአሁኑ ሰዓት በፌስቡክ አካባቢ ትታያለህ። እንደው ወደዚህ ጉዳይ ለምን ልትገባ ቻልክ?
እንደሚታወቀው የዚህ የወያኔ መንግስት በተለያየ አካባቢ የሰዎችን ስም በሃይማኖት መሐመድ፣ በጉራጌ፣ በአማራ፣ በኦሮሞ ስም ገብተው የየራሳችን ቋንቋ እንዳለን ሁሉ የየራሳችን የሃይማኖት ስም አለን፣ የየአካባቢ ስም አለን። ወይም ዘበርጋ ወይም መሐመድ ወይ መስፍን ወይ ናደው በሚል ስም ገብተው ሰውን በዘርና በብሔር በቋንቋ ስለሚለያዩት ይሄ ነገር አያዋጣንም፣ የቀደመችዋን ኢትዮጵያን ለመገንባት አብሮነቱ ያዋጣናል። አብሮነት ወደፊት ትልቅ የምትሆን ሀገር ለመገንባት የሚያስኬደን እርምጃ ይሄ እንጂ መለያየቱ አይደለም። ሁላችንም እኩል እንድንኖርባት እኩል የሆነ የዲሞክራሲ ስርዓት ሊያሳትፈን የሚችል ስርዓት እንዲመጣ እምጮህ የህዝብ ድምፅ ለመሆን ነው ወደዚህ የገባሁት። ምክንያቱም እንደምናየው ዛሬ በበረሃ ውስጥ በጣም እኛ አልፈን፣ እኛ ተገለን፣ እኛ የስናይፐር ራት ሆነን የኢትዮጵያ ህዝብ ነፃ ይውጣ ብለው ያሉ ጀግኖች አሉ። እነሱን እንኳን የእነሱ አባል ወይ ወደ እነሱ ባልቀላቀልም እዚህ አካባቢ በዚህ በዲያስፖራ ውስጥ የሚዘራውን የዘር በሽታ ለመስበር ለመጮህ ነው በአጠቃላይ የገባሁት።
እንዴት ነው ውጤት ያሳያል የምታደርገው እንቅስቃሴ? እንደው ያስተማርክ ይመስልሃል?
እንግዲህ እነሱ ናቸው የሚያውቁት። ግን ያው በርታ፣ እንወድሃለን፣ አዎ ኢትዮጵያዊነት ያሸንፋል የሚሉ አሉ። ሌላው ደግሞ ነፍጠኛ ነህ፣ የደርግ ርዝራዥ ነህ፣ ኦሮሞ ነህ፣ አማራ አይደለህም፣ አማራን አትወክልም ይላሉ። ግን እነዚህ ሰዎች ደግሞ አማሮች አይደሉም፣ ኦሮሞዎችም አይደሉም። ስርዓቱ ያሰማራቸው ምናልባት የስሙኒ ሰራዊት ወይም የ50 ሳንቲም ሰራዊት የሚባሉ ናቸው ብዬ ስለማምን አይገርመኝም። እኔ የማቀው አንድነት እንደሚበጀንና አንድነት ይሻላል ብዬ እንደ ልጅም እንደ አባትም እንደ ወንድምም ብቻ እንደዛ መልእክቱን አስተላልፋለሁ። የአብሮነት ያዋጣናል። የትኛውም ሀገር ፈርሶ በዘር በቋንቋ ተለያይተን የምትገነባ ሀገር የለችም ከሚል አኳያ ነው የምጮኸው ነው።
ስሜ መስፍን ይባላል። መጀመሪያ እንኳን ደህና መጣክ። እድሉንም ስለተሰጠኝ አመሰግናለሁ።
መስፍን ኢትዮጵያዊ ነህ። ኢትዮጵያ ውስጥ ኖረን ወደዚህ መጣሁ። እንደ ኢትዮጵያ ውስጥ ማን እንደነበርክ ለተመልካቾቻችን ብትገልጽ።
አዎ፣ ኢትዮጵያ ውስጥ ነበርኩኝ። በኢትዮጵያ ውስጥ በነበርኩበት ጊዜ የዛሬ 20 ዓመት፣ እዚህ 20 ዓመት ነው ሳውዝ አፍሪካ ተመጣሁኝ። በፊት በሚደረገው ነገሮች በሙሉ አያምረኝም ነበር። አዝማሚያቸው ሁሉ አገዛዛቸው ብዙ የሚያስጨንቅና እንደዚሁም አሮጊት፣ ሕፃን፣ ሽማግሌ የማይሉን ነገር እያደረጉ ነበር። እዚህ መጥቼ ደግሞ አሁን በማይበት ጊዜ በጣም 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 የሚያሳዝን የ5 ዓመት ልጅ፣ የ15 ዓመት ልጅ እየገደሉ በምሰማው ዜናና እንትን በጣም እንጃ ምን አሁንም እየተረበሽኩ ነው። ግን እግዚአብሔር ጥሩ ነገር አምጥቶ ሀገራችን እንዲህ ተሰብስበን እንደምንገባ ባለሙሉ ተስፋ በዚህ ጾም ውስጥ ጾሙንም አስመልክቶ መናገር የምችለው በዚህ ሳምንት ጾም ውስጥ እንኳን ሁለት ነገሮች ጥሩ ጥሩ ነገሮችን አይቻለሁኝ። ምናልባት ሲያልቅ ደግሞ ጥሩ ነገር ላይ ተስፋ እያደረግኩ ነው የምጠብቀው።
ሌላው በጣም ጥሩ እንደው ውጭ ሀገር ላለ፣ ምክንያቱም በውጭ ሀገር ብዙ ኢትዮጵያውያኖች በዘር ተከፋፍለው ትልቁን ጠላት በዘር የሚከፋፍለንን ጠላት ትተው እርስ በርሳቸው እየተሟጎቱ ይገኛሉ፣ እየተጣሉ ይገኛሉ። እንደው ለነሱ መልእክት አስተላልፍ ብዬ እድሉን ልስጥህ።
ለእነሱ እንኳን የማስተላልፈው ነገር ምንም ነገር የለም። ሞቶ ማየት ነው የምፈልገው። ለምሳሌ ያህል መለስ ሰው ሲሞት ተሞተ በኋላ ነፍሱን ይማር ተብሎ ነው የሚጀመረው። ነፍሱን እንኳን ይማር ማል ሰው ነኝ። ለምን ይሄንን ሁሉ ማት ይሄንን ሁሉ የህፃን እንትን ሊያመጣ የቻለው እሱ ነው። የእሱ እንትኖች ደግሞ አሁንም ያንን ነገር እያደረጉ ነው። የእነሱ ልጆች ወደ ውጭ ሄደው ይማራሉ። የድሃ ልጅ ደግሞ ምንም ነገር እየተማረ አይደለም፣ እየተዘረፈ የድሃው ንብረት በሙሉ ከኢትዮጵያ ወደ ውጭ እየወጣ ነው በአሁኑ ሰዓት። እነሱ ግን እዛ ጋር ውስኪውን ምኑን እንትን እያደረጉ ነው። እና እኔ እንጃ የኢትዮጵያ እንደዚህ ከፋፍሎን ብዙ ነገር አድርጎናል። 25 ዓመት ሙሉ ከፋፍሎ እንትን ብሎናል። ግን እግዚአብሔር የተመሰገነው በአሁኑ ሰዓት እርስ በራሳችን ተስማምተን አንተ አማራ አንተ ኦሮሞ ተባብለን እንኳን ይሄ ነገር እየቀረ ነው። ውጭ ያለውን ግን የማሳስበው ነገር አንተ አማራ አንተን እያልክ በየሰዓቱ ይህንን ነገሮች ባይገፋፉ ጥሩ ነው። በተለይ አማራ እያለን ባንገፋፋበት ጥሩ ነው። ይህንን ነገር ታዲያ መተባበሩን ብዙ ነገሮችን ይፈጥራል። ታልተባበርን ግን አሁንም እየተገረፍን ልንኖር ነው። እዚህ ሀገር ደልቶኝ አይደለም የምኖረው፣ ሶስተኛ ዜጋ ሆኜ ነው እዚህ የምኖረው በሰው ሀገር። የራሴን ሀገር ጥዬ እዚህ ሰው ሀገር ላይ እስከ መቼ ድረስ እድሜም ሲሄድ ይሰለቻል ሰው ሀገር እና እንጃ ያጥረኛል ንግግሩ። ኢትዮጵያ ውስጥ በሚደረገው ግፍ ውስጤ ተጎድቷል።
ሰለሞን እባላለሁ።
ግን የአባት ስም ጨምረህ ብትነግረን።
ሰለሞን አማኑ ደፈርሻ እስከ አያቴ ነው የማቀላቅለው።
እዚህ ሀገር ነው የምትቀመጠው?
እዚሁ ጆሃንስበርግ ነው የምኖረው።
ብዙ ጊዜ ያደረግ?
15 ዓመት።
እንደው ምን ተሰማ ኢትዮጵያ ውስጥ ስትኖርና እዚህ በተለይ ትንሽ ወጣት ነገር ትመስላለህ። እንደው ልዩነቱ ምንድን ነው?
ያው ሀገራችን ስንወጣ እንግዲህ ያው ብዙም ስለ ሀገር ስለ ፖለቲካ ይህን ያክል የገባን ነገር የለም። ግን አድሎው፣ ጭቆናው፣ አንዳንድ የማይመስሉ ለሰው ልጅ የማትቀበላቸው አንዳንድ ነገሮች አሉ። የሰው ልጅ ሁነህ በብሔርህ ወይም ደግሞ በማንነትህ ወይ በፖለቲካ አመለካከትህ የተለየ መንገድ ሲሰጡህ ያንን ነገር ሳትቀበል ቀርተህ እንደው ከዚህ ይህንን ነገር ሁሉ ከማይ ወጥቼ በረሃም ወይም ደግሞ በማታውቀው ሀገር ጎረቤት ኬንያ የምንኖር ብለን ነው እኔ ስወጣ እንደው ጎረቤት ሀገር ወይ ኬንያ ወይም ደግሞ ሱዳን ሂጄ ብኖር ይሻላል ብዬ ነው የወጣሁት። ያው እንግዲህ እግዚአብሔር ፈቃዱ ሆኖ ይህንን ነገር እያየን ነው እስካሁን።
በጣም የሚገርም ነገር የኢትዮጵያ መንግስት በዓለም አቀፍ ደረጃ ከ11.5% በላይ አድገናል፣ ህዝባችንን እያበላን ነው ይላል። ግን በጣም እጅግ በጣም ብዙ ወጣት ከሱዳን ጀምሮ ሰሞኑን ባለፈው ሳምንት ጀርመን ነበርኩ። 25 የሆኑ ኢትዮጵያኖች ወደ የመን በረሃ ላይ ውሃ ላይ ተገፍተው ሞተዋል። እንደው አንተ ስትመጣ risk ያጋጠመ ነገር አለ? እንደው experience የምትነግረን ነገር ካለ እንዴት ነው? ብር ከፈልክ ወይ? ምን አደረግክ?
ስወጣ መጀመሪያ እኔ ሱዳን ሂጄ ነበር፣ ካርቱም በሊቢያ በኩል ለመሄድ ማለት ነው። ከዛ በኋላ ግን አንድ የሆነ ጓደኛ ነበረኝ። እንደውም አሁን የሚገርም ጓደኛዬ ትግሬ ነው፣ ነጋሲ ገብረ መድህን የሚባል አሁን ፈረንሳይ ነው ያለው። ሱዳን ሄድነ 400 ዶላር ወደ ሊቢያ ትሪፖሊ ድረስ ለመሄድ ለደላላ ገንዘብ ከፍለን ነበር።
ከዛ በኋላ አባቱ በጣም ጥሩ ሰው ናቸው። እኔ ባህር ዳር ቀበሌ 10 ነው የምንኖረው። የቀበሌያችን ሰዎች ናቸው። ጥሩ ሰው ናቸው። እንደ ትግሬነታቸው ማናያቸው በጣም ጥሩ አባት ናቸው። ስንሄድ መርቀውን ጠዋት ተነስተው 11 ሰዓት ቁርስ አብልተውን ነው እኛ bus station ሂደን ወደ ሱዳን የሄድነው። ከዛ ይደውልላቸዋል፣ ልንሄድ ነው በቃ ጸልይልን እንደዚህ ምናምን ሲላቸው አይ ጥሩ ህልም አልታየኝምና ተመለሱ አሉን። 400 400 ዶላር ከፍለን ነበር ወደ ትሪፖሊ ለመሄድ። ከዛ በኋላ ብሞት አልሄድም አለ ልጁ። ደግሞ ያው ረጅም ጊዜ እናታቸው ሙተው አባታቸውን ያሳደጓቸው እና አይ ከዚህ በኋላ ባባ እንደዚህ ብሏል አንሄድም አለ። እኔም ያው ጓደኛዬ ስለሆን አብረን ከሰፈር ስለወጣን ተመልሰን መጣን ወደ ባህር ዳር። ያው የአንድ ቀን መንገድ ነው። ከካርቱም ገዳሪፍ፣ ከገዳሪፍ ጎንደር ነው። በአንድ ቀን ገብተን ባህር ዳር ተመለስን። ከዛ በኋላ እንደገና የተወሰነ አንድ 8 ወር ወይም 9 ወር የሚሆን ቆይተን ተመልሰን መጣን ወደዚህ። ከዛ ኬንያ ገባን። ከኬንያ ኡጋንዳ፣ ሩዋንዳ፣ ብሩንዲ፣ ዛምቢያ በ Lake ታንጋኒካ ወደ 3 ቀን ተጉዘን ነው ዛምቢያ የገባነው። ከዛምቢያ ዚምባብዌ ቪዛ ምናምን ነገር የለም። እነዚህ አንድ ማንዴላ የሚባል ከዛምቢያ ያገኘ ነው ምንድነው ቪክቶሪያ ፎልስ፣ በቪክቶሪያ ፎልስ በኩል ነው አሻግሮን ዚምባብዌ ገባን። ከዚምባብዌ በቃ በማናውቀው መንገድ እንደ አይነ ስውር እየተመራን የመጣ ነው። ያው የእግዚአብሔር ጥበቃ ሆኖ ምንም risk አልደረሰብንም። ግን ያው የወጣትነት እድሜ ምንም አይነት risk ቢመጣ ለመቀበል ዝግጁ ነበርን።
እንዲያው በአፍህ ልግባና አንድ የገረመኝ ነገር አለ። የምንሰማው ነገር አለ። ወደ South Africa አሁን ባልከው መንገድ ሲመጣ አንበሳ የበላቸው ኢትዮጵያውያኖች አሉ ይባላል። ይሄ ነገር ሰምተሃል?
አዎ ሰምተናል። አንበሳ የበላቸውም አሉ ይባላል። ከዛ ውጭ ደግሞ በውሃ አለ። ከማላዊ ወደ ሞዛምቢክ ሊሻገሩ ስትሉ ትንንሽ ጀልቦች ናቸው። በትንንሽ ጀልቦች ውስጥ ብዙ ሰው ተገልብጦ ይሞታል። ወሬም አይሰማም። ምንም አይነት ነገር የለም። ይህንን ነገር ሁሉ እያወቅን ነው። At least ያው በወጣትነት ጭንቅላት የምታስበው ምንም ነገር ውሃ እንኳን ቢመጣ ይኸው እኛ ዋና እንችላለን፣ እስከ 20 ኪሎ ሜትር ልንዋኝ እንችላለን ብለን ነው እኛ ከነጋሲ ጋር ከጓደኛዬ ጋር የምናወራ የነበረው። 20 ኪሎ ሜትር ድረስ እንደምንም ነፍሳችን ልናድን እንችላለን ወይ የሆነ ነገር እናደርጋለን ብለን ነው። Risk ኡን እናውቃለን። ስንመጣ ራሱ ከዛምቢያ ከቡጁምቡራ ወደ ማን ነው ከቡሩንዲ ቡጁምቡራ ወደ ዛምቢያ ስንመጣ Lake ታንጋኒካ ወደ 3 ቀን ነው ጉዞ። የሚያውቅ ሰው ካለ በጀልባ 3 ቀን ይወስዳል። 3 ቀን 2 night 3 ቀን ይሆናል። እንደዛ ሲመጣ ጀልቦቹ ትንንሽ ጀልቦች ናቸው። ማዕበሉ እንግዲህ Lake ታንጋኒካ የሚታወቅ ከሆነ በአፍሪካ ትልቁ ሐይቅ ነው እና ማዕበሉ አንዴ እንደዚህ ሄድን ስትል ትመለሳለህ፣ እንደዚህ ሆነ ስትል እንደዚህ እያልን ነው። ያው ነፍስ ውጪ ነፍስ ግቢ ነው። ያው እንግዲህ የተሻለ life እናገኛለን ከሀገራችን ነጻነት ስለሌለ ከነጻነት ያው ወይ ሞት ይሻላል ወይ አንድ ነገር ይሆናል ነገር ብለን ነው የወጣነው። ያ ነው።
መስፍን አመሰግናለሁ።
ያው ሳሰሙ መሄዳችሁ ግን ያሳዝናል። ያው እንግዲህ ይደርሳችኋል፣ ትሰማላችሁ።
እንግዲህ ራስዎትን ያስተዋውቁ በቅድሚያ።
እሺ ገዛ ያው በቀድሞ የቀድሞ አየር ወለድ ነበርኩኝ። አምሳ አለቃ ገዛኸኝ ገብረ መስቀል እባላለሁ እና የቀድሞ አየር ወለድ ነው።
ለስንት ዓመት አገለገልክ?
1978 ነው የተቀጠርኩት። 5 ዓመት አገልግያለሁ።
ኢህአዴግ ወይ ደግሞ ህወሓት መንግስት ወደ ኢትዮጵያ ሲገባ እዛው ነበር?
ብላቴ ማሰልጠኛ ማዕከል ነበርኩኝ።
ማለት ያው እነሱ አካባቢውን ሲቆጣጠሩት ማለት ነው።
አካባቢውን ከተቆጣጠሩ ልክ አካባቢ ሊቆጣጠሩ ሲሉ እኔ ከብላቴ ዩኒቨርሲቲ ተማሪዎች እንጂ ከአብርሃም አየነ ገብረ መድህን ይዘናቸው ወደ ኬንያ የገባ ነው። 90 ምናምን ባስ ይዘን የገባ ነው። ከአዲስ አበባ ዩኒቨርሲቲ ተማሪዎችን ኬንያ ይዘን የገባ ነው። አሰልጣኝ ነበርኩኝ። ብላቴ ማሰልጠኛ ያው አብዛኛው ዩኒቨርሲቲ ተማሪ ያቀኛል። አንድ ወንድሜም አሁን እዚህ ጋር የነገረ ብላቴ ማሰልጠኛ ማዕከል ያሰልጠንኳቸው ነው። አሁን ደግሞ ቅጥሬ ደግሞ ጸጋብ ለማ የሚባል አለ እና አሁን ወንድሜ የጠየቀው ያሰለጠንኩ ብላቴ ማሰልጠኛ ማዕከል ያሰለጠንኩ ልጅ ነው።
በጣም ጥሩ። ስለ ህወሓት ወይ ደግሞ ስለ ትግራይ Liberation Front ያለህ አስተሳሰብ እና ሀሳብ ምንድን ነው?
አዎ በጣም ደስ የሚለው እኔ መጀመሪያ ስቀጠር ኢትዮጵያን ነፃ ለማውጣት ነው። ሁለተኛ በኢትዮጵያነት የነበረ በዘር በጎሳ እናቅም ነበረ። አየር ቤት ውስጥ እያለሁ፣ military ውስጥ እያለን ከጎጃም፣ ከጎንደር የተለያየ ብሔረሰብ ነበር አብረን ስንኖር የነበረው። ግን ወያኔ ምን እንደነበረ፣ ሻዕቢያና ወያኔ ምን እንደነበሩና ለሀገር እንደሚያጠፉ ያው ከገባው በኋላ፣ መጀመሪያ ግን ስገባ ግን በስሜት አየር ወለድን አይቼ ነው የተቀጠርኩትኝ። በዛን ሰዓት ስለ ፖለቲካ ስለምናምን የማውቀው ነገር አልነበረም። አየር ወለድ ያው ሰፈሬ ጃልሜዳ ነኝ፣ የጃልሜዳ ሰፈር ልጅ ነኝ፣ ኦሲክስ ነኝ። እና እዛ አካባቢ ላይ እያለው አየር ወለዶች መጥተው ዘለሉ። ጃልሜዳ ላይ ሲዘሉ ያው አየር ወለድ መቀጠር አለብኝ ብዬ አየር ወለድ ተቀጠርኩኝ። በዛ አካባቢ ላይ ማዕከላዊ ሆስፒታል አለ፣ ምኒልክ ሆስፒታል አለ፣ የካቲት 12 አለ። እና ለውትድርና እኔ ፍላጎቱም አልነበረኝም። ለምን ወታደር እግሩ ተቆርጦ አይኑ ጠፍቶ ምናምን ምናምን ስመለከተው በዛ ትምህርት ቤት የምማረው የምመላለስበት በሆስፒታሉ በረጋ ነው የምመላለሰው እና በዛ ሰዓት ፍላጎቱም አልነበረኝ። ግን አየር ወለድ መጥቶ ሲዘሉና አካባቢ ላይ ደግሞ የተቀጠሩ አየር ወለዶች ነበሩ። እነሱን አይቼ በወኔ ነው የገባሁትኝ። እና ባለባበሳቸው በምን ባደራረጋቸው ምናምን ሳይ አየር ወለድ መሆን አለብኝ አሉ። ያ ውስጤ ደግሞ ጸረሰና ቀጠልኩኝ ማለት ነው። እስከ መጨረሻው ሰዓት ድረስ አየር ወለድ ነበርኩኝ።
Okay፣ ከዛ በኋላስ ወደዚህ እንዴት መጣ?
ያው ወደዚህ ልመጣበት የቻልኩት ነው መሰል ኬንያ ገባሁኝ። ከዛ በኋላ ተመልሼ ከኬንያ ወደ ኢትዮጵያ ገባሁኝና ያለው ስራ ስመለከተው ከኔ ጋር ሊሄድም አልቻለም። በብዙ ነገር ደረሰብኝ። ታስሬያለሁ። የሚያውቁ የአካባቢ ልጆች አሉ። አንድ ኦነግ ነህ እባላለሁ፣ አንድ ታሰለጥናለህ እባላለሁ እና በተለያየ ነገር ውስጥ እና ወያኔ ምን መሰል የሚፈልገው ያንተ ውድቀት ነው የሚፈልገው። ልብስ አውልቄ ግን አልለመንኩኝም እና ያንተ ውድቀትን ነበር የሚፈልገው እና በብዙ ነገር struggle አድርጌያለሁ። ኢትዮጵያን በደንብ ጠንቅቄ አውቃታለሁ። ብዙ ሰዎች ደግሞ የሚያውቁኝ ብዙ በየክፍለ ሀገሩ የሚያውቁኝ ጓደኞች አሉ እና በዛ time ላይ ያው የወያኔ ነገር ምን ብዬ ልንገርህ፣ እኔ እንጃ ቃላት ያጥረኛል። ስለ ወያኔ ብትነግረኝ ቃላት ያጥረኛል። በትግል ስመለከተው እዚህ አካባቢ ላይ መጥቼ ስንታገል አብሮ የነበሩ ጓደኞቻችን እየሸሹን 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 እስካሁን ድረስ በዓላማችን ቆመናል። ወደፊትም የወያኔ ስራ አፈር እስከሚገባ ድረስ ትግሌን አላቆምም። ይሄ እምነቴ ነው።
አሁኑ ሰዓት በዚህ በሳውዝ አፍሪካ ጆሃንስበርግ ከተማ እየኖርክ ነው። እንደው በኢትዮጵያ ጉዳይ ላይ በድርጅት ውስጥ አለህ ወይስ እንደዚሁ በግል ነው የምትታገለው?
አዎ፣ እኔ የአርበኞች ግንቦት ሰባት አባል ነኝ። በሙሉ ቃል ነው የምናገረው። ምንም የሚያጠራጥረኝ ነገር የለም። ተወልጄ ያደግኩት አዲስ አበባ ነው። ምንም የምጠራጠርበት ምክንያት የለም። ማንንም አልመስልም። ማንንም መስዬ አይደለም፣ ራሴን ነው የምመስለው። ስለዚህ ራሴን ነፃ ነው የማወጣው። ለራሴና ለኢትዮጵያ ሕዝብ ነፃነት ነው የምታገለው። አዎ፣ ላስተላልፍ የምፈልገው መልእክት ለመላው ኢትዮጵያ ሕዝብ ነው። ያ generation ያለው ያንን ደግሞ አጥፍተን ትናንትና ወንድሞቻችንና አባቶቻችንን ያስተማሩን ታሪክ ይዘን መጓዝ አለብን ነው። ዛሬ ኢትዮጵያ ያ ከምባታ፣ የሀዲያ፣ ኦሮሞ፣ እኔ እንደዛ አላደግኩኝም። ያደጉት በኢትዮጵያነቴ ነው። ማነው ስባል እከሌ ስባል ስሜን ነው እንጂ የምነግረው ዘሬን አልነበረም የምነግረው። ዛሬ ግን ዘሩን ነው የሚነግረኝ። እኔ ጉራጌ ነኝ፣ ከምባታ ነኝ፣ ሀዲያ ነኝ። እኔ ግን ኢትዮጵያዊ ነኝ። አዎ፣ ይሄን ነው ለመላው ኢትዮጵያ ሕዝብ የማስተላልፈው። ዘር ለእህል ነው። ለማናችንም የሚያዋጣን አንድ ኢትዮጵያ አንድነታችንን የሚያዋጣን። ተለያይተን ጉዞ አያዋጣንም። የጎንዮሽ ሽኩቻ አያዋጣንም። ለአስመሳዩ ማንኛውም ሰው ዲያስፖራ ሲሄድ እኔም እንደሱ ዘመድ፣ እናት፣ አባት አለኝ። አገር ይናፍቀኛል። ግን ነጻነት መጀመሪያ ነጻነት ነው። ነጻነቴን ማውጣት አለብኝ። የኢትዮጵያ ሕዝብ ነጻ ማውጣት አለብኝ። የአንድ የዘርን የበላይነትን አልቀበልም። አሁንም ሰው በዘሩን አልፈራውም፣ በሰውነቱ አከብረዋለሁ። በዘሩ ግን አልፈራውም። እና ለኢትዮጵያ ሕዝብ ማስተላልፈው መልእክት ይሄ ነው ያለኝ። Thank you፣ በጣም አመሰግናለሁ።
ኢትዮጵያ ውስጥ ትናንሽ ስራዎች ነበር የምሰራው። ያው የነጋዴ ልጅ ነኝ። ትናንሽ ንግዶችን እሰራ ነበር። መጀመሪያ ወደዚህ ልወጣ የቻልኩበት ምክንያት በ1997 በረብሻው ጊዜ ታስሬ ነበር። ከዛ በፊት ምንም የማውቀው ነገር አልነበረም ስለ ፖለቲካ ምናምን። 97 ላይ ዝዋይ ታሰርኩኝ። ከዛ በኋላ ሳየው ነገሩን ያው የዘር መድሎ እንዳለ ገባኝ። ለምን እንደዛ እንዳልኩ ታውቃለህ? ዝዋይ ውስጥ ስንታሰር የሚያዙት የነበሩ ዋናዎቹ ትግሬዎች ነበሩ። ዝዋይ ውስጥ ግን በኦሮሚያ ክልል ነው ያለ። ግን እስቲ እዛ እንትን የሚሉት ትግሬዎች ነበሩ። እና በዛ ግን በአንድ ምላጭ ብዙ ሰው ይላጭ ነበር። ሻወር የምንወስደው ራሱ እንትን ቦቲ መኪና መጥቶ ሁሉም በአንድ ላይ ነው ሻወር የሚወስደው።
በኢትዮጵያ ጉዳይ ላይ፣ ምክንያቱም የአንድ መንግስት የአንድ ዘር በላይነት ነው አንተን ከሀገር ያስወጣ። በኢትዮጵያ ጉዳይ ላይ እየተንቀሳቀስክ ነው?
አዎ፣ የአርበኞች ግንቦት ሰባት አባል ነኝ። አቅም በፈቀደው መጠን እየተንቀሳቀስኩ ነው። ቀን ለሊት ሳልል ገንዘቤን፣ ንብረቴን፣ ህይወቴን ሁሉንም ነገር ሰጥቼ እየተንቀሳቀስኩ ነው።
ስለዚህ ለኢትዮጵያ ሕዝብ የምታስተላልፈው መልእክት?
ለኢትዮጵያ ሕዝብ የማስተላልፈው መልእክት ማንም በዘር ሳይከፋፈል ሁላችንም አንድ ሁነን በኢትዮጵያ ጉዳይ አማራ፣ ኦሮሞ፣ ትግሬ፣ ከምባታ ሳይባል ሁላችን በአንድ ሁነን ይህን ሰይጣን መንግስት ከዚህ ስርዓት ማስወገድ አለብን ብዬ አቀበላለሁ።